ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የኢልሃም ቲዩብ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሰላምና ጤና ሁሌም ከእናንተ ጋር ይሁን። ዛሬ እንግዲህ በዩቱቤ ላይ አንድ እንግዳ ይዤ መጥቻለሁ። በብዛት በቲክቶክ የምናውቀው ልጅ ነው፣ እንድሪስ ይባላል። እስቲ እንደውልለት ወደ እንድሪስ ጋርና አንዳንድ ጥያቄዎችን እንጠይቀው። 10 ጥያቄዎች አዘጋጅቻለሁኝ። እሱ ጋር እንደውልና የሚመልስልን አብረን እኔ ፈተና ዘና እንደምትሉበት ተስፋ አድርጋለሁኝ። ሰላም አለይኩም።
ወአለይኩም ሰላም።
እንዴት ነህ እንድሪስ? ሰላም ነህ ወይ? ስራ፣ ጤንነት? እንግዲህ የዩቱቤ ላይ እንግዳ እንድትሆን ጋብዤሃለሁኝ። አንዳንድ ጥያቄዎችን እጠይቅሃለሁኝ። ለምን ይሄ ጥያቄማ ስንት ብዙዎቹ የሚጠብቁት እኮ ነው። ወሳኝ ጥያቄ ነው። ሄላ።
ይሰማኛል።
እሺ፣ ድምጽ በመሀል ጠፋ። ደነገጥክ እንዴ?
አይ አለህ እንዴ ብለህ እንዳትጠይቂኝ እያለ።
ዋና ጥያቄ ነው ይሄ ጥያቄ። ሀሳብ ሆነውባቸው ቲክቶክ ላይ እንዴ አስረዳቸው እንጂ።
አይ ባሌ ባሌ ሊቆሙብኝ ነው ማለት ነው።
አይ እንግዲህ ቁርጣቸውን ይወቁ እንጂ።
እሺ ጥያቄሽን ቀጥይ፣ ጠይቂኝ። እኔም እንግዲህ ለመመለስ ኢንሻአላህ እንግዲህ ውሸት እንዳይመጣኝ።
እንግዲህ እንግዳዬ ስለሆን ከዩቱቤ ላይ በጣም አመሰግናለሁ። በቅድሚያ የመጀመሪያ ጥያቄ የሚሆነው የየት ሀገር ልጅ ነህ? የት ነው ተወልደህ ያደግከው ነው የሚለው።
እኔ ሀገሬ የወሎ የከሚሴ አካባቢ ልጅ ነኝ።
በዛው አካባቢ ነው ተወልደህ ያደግከው?
አዎ፣ በዛ አካባቢ ጨፋሮ ይባላል። እዛ አካባቢ ነው። ብዙ ሰዎች ግን እዛ እኔ በልጅነት ወደ ስደት ስለሆነ የወጣሁት ግራ ይገባቸዋል። ራያ ነህ የት ነህ ይሉኛል። እና እዛ አካባቢ ልጅ ነው በጥቅል ቤተሰቦችም እዛ ናቸው ማለት ነው።
እሺ፣ ሁለተኛ ጥያቄ ባለትዳር ነህ ወይ? ባለትዳር ካልሆንክስ የማግባት እቅድ አለህ ወይ? ልጅ አለህ ወይ? ሶስቱም ጥያቄ ባንድ።
ባለትዳር ነህ ወይ? ትዳር የለኝም። እቅድ ያው ማንኛውም ሰው ለትዳር ያቅዳል ብዬ አስባለሁ። ማለት ያለ ትዳር እኛ ምንም ነገር የምታምረው ነገር የለም።
ትክክል።
እቅድ አለኝ። እቅዱ ደግሞ እንግዲህ ፈጣሪ ሲል ነው የሚሳካው እንጂ አንቺ ባልሽው ወይ እኔ ባልኩት ላይሆን ይችላል። ስለዚህ ጊዜውን ጠብቆ ትዳር ይሳካል ብዬ አስባለሁ። ልጅም የለኝም። መልሻለሁ ነው።
እሺ፣ ሶስተኛ ጥያቄ ካላገባህ ምን አይነት ሴት ናት ላንተ ምርጫ? ምን አይነት ሴት እንደዚህ አይነት ሴት ሚስቴ ብትሆን ደስ ይለኛል የምትለው ምርጫ ምን አይነት ሴት ናት?
ከውበት ነው ከጸባይ?
ከውበትም ከጸባይም በቃ ለእኔ ግዴታ ይሄንን ነገር ማሟላት አለባት የምትለው ምን አይነት ሴት ናት?
ያው እንግዲህ እኔ የፈለኩት ነገር ባይሟላ አንዳንዴ ጠባይ ነው እና የሚረሳው ከመልኳ አለች መካከለኛ የሆነች በጣም በረጅም ሳትሆን እዚህ ከጉንጯ ሞላ ሞላ ያለች ከከንፈሮቿ የምታምር ሴት ብትሆን ደስ ይለኛል። እና ብዙ ጊዜ ጸጉር ምናምን የሚባለው ነገር እኔ ምንም ነገር መስሎ አይታየኝም። ብቻ እንደዚህ ፊቷ አካባቢ ደስ ካለች ቀለል ያለች ሴት ብትሆን መልኳ ደስ ይለኛል። ከጠባይ ደግሞ ራሷን የምትተማመንና ሀሜታ የማትወድ ሴት፣ የምታማብኝ ሀሜታ አልወድም። ምሳሌ ሀሜታ ስልሽ ሁሌም የምታወራኝ የአረብ ሀገር ሴቶች እንደዚህ ናቸው፣ የራሷን ጨዋነት ብቻ የምታወራኝ ሴት አልወድም። የራሷን ስለ ሰው የምታወራኝ ሴት አልወድም በጥቅሉ ማለት ነው። ከጠባይ ያለፈች ያሳለፈች ህይወቷን የምታኖረኝ ሳይሆን አሁን ከኔ ያላት የምታወራኝ ደስ ይለኛል ማለት ነው። ጠባይ ማትኮራ ሴት አንደኛ ደስ ይለኛል።
እንግዲህ ይሄንን ያሟላች ሴት በቅርቡ እንደምመጣ ተስፋ አደርጋለሁኝ።
ገንዘብ የሌላት የላት አልጠቀም። ገንዘብ የሌላት ብትሆን ደስ ይለኛል።
እንዲህ ለምን? ብዙ ወንዶች እኮ ገንዘብ ያላት ሴት የራሷ ቤት ያላት ይላሉ። ለምን አንተ ይሄንን መረጥክ?
ወላሂ ገንዘብ ያላት ሴት ላይ የገባ ሰው ክብር የለውም እንግዲህ ማለት ነው። ምሳሌ ወንድ ልጅ ባይኖረውም ችግር የለውም፣ ግን እሷ ገንዘብ ካላት እኔ ገንዘብ ያላት አሁን ከ4 ዓመት በፊት ተናግሬያለሁ። ፌስቡክ ላይ ጥሩ ሰው ለማለት ላስመዝገቡ አለ። ገንዘብ ያላት ሴት አላገባም ብያለሁ በራሴ ማለት ነው። ምክንያቱም ያ የራሴ ምርጫ
የራስ መስፈርት ነው። እሺ፣ አራተኛ ጥያቄ፣ ቲክቶክ ላይ በብዛት ቀልደኛ ነህ፣ ተጫዋች ነህ። በማህበራዊ ህይወትህስ እንደዛው ነህ ወይ ነው ቁጥብ ኮስተር ያልክ ሰው ነህ? የማህበራዊ ህይወትህ ላይ ከቲክቶክ ውጭ ያለው ህይወትህ ጸባይህ እንዴት አይነት ነው?
መስራት ቲክቶክ ቦታ ላይ እጫወታለሁ። የተቀረ ግን በቲክቶክ እና በአካል ስታዩኝ አንድ አይደለሁም። ምሳሌ እንደዚህ ከሰው ጋር ግርግር አልወድም። እኔ ሰልፍ ውስጥ አውሎ አመት አላለ ማሽቃበጥ ነገር ከኔ ጋር በአካል ደግሞ እንደዚ አይነት ሰው አይደለሁም። ቁጥብ ነኝ። አንድ ሰው ስቀርበው እና በደንብ ስግባባው እኖራለሁ። አለ አይደለ ፈታ ብዬ የሚጫወተው ከሰው ጋር ዝም ብዬ አንድ ሰው ጋር እንደተቀላቀልኩ ኩራት ነው። ቁጥብ ነኝ ብዬ አስባለሁ።
እሺ፣ አምስተኛ ጥያቄ፣ በፊት የምሰራበት ቦታ በረሃ ላይ ነበር፣ ጫካ ላይ ነበረ እና እዛ ቦታ መቆየት ፈልገህ ነው ወይስ ደግሞ ያን የተሻለ ስራ እስከምታገኝ ነበረ ነው ወደኸው ነው ያን ቦታ የቆየህበት? የተወሰነ ጊዜ የቆየህ መስሎኛል እዛ ቦታ ላይ፣ በጣም የሚያስፈራ ቦታ ነበረ።
አዎ፣ 4 አመት ከ8 ወር አካባቢ ቆይቻለሁ።
ረጅም ጊዜ ነው።
ያው ግዴታ ሆኖብኝ ነው። ሰው እኔ የራሴን ራሴን የማውቀው። ስለዚህ ከአንድ ግዴታ የሚያስገድድሽ ነገር ይኖራል። አሁን ቤት ብያዝ ገንዘብ አለ ሀገር ብገባ ለምንድን ነው ቤት ማባክነው? በሩጫ የተገኘውን ሰርቼ ከዛ የተወሰነ ካረፍኩ በኋላ ከዛ በኋላ ብንቀሳቀስ የሚለውን አስቤ እዛ ቦታ የሚሰራው ነበር ማለት ነው።
ይሄን ጥያቄ ልጠይቅ የፈለግኩ አንዳንድ ሰዎች መጥፎ ቦታ ላይ ዝም ብለው እንትን የሚሉ፣ በቃ ይሄ ቦታ ጥሩ አይደለም ብለው የሚሄዱም አሉ። አንዳንድ ሰዎች ደግሞ መጥፎ ቦታ ላይ እቅዳቸውን ለማሳካት ሲሉ ታግሰው የሚሰሩ አሉ እና ያንን እንድታብራራልኝ ስለፈለግኩ ነው የጠየቅኩ ማለት ነው። በጣም የሚያስፈራ ቦታ ነበረ። ብዙ ጊዜ አይሃለሁኝ እና በጣም ነበር እኔ ለራሱ የምፈራው። ቤት እንኳ የለም፣ ውጭ ላይ ነበረ እና አላማን ለማሳካት እንደዚህ ጠንካራ ወንዶች አሉ ወይ ብዬ ሁላ የምልበት ቦታ ነበር። እንደዚህ ታግሰው የሚሰሩት ጠንካራ ወንድሞች አሉ ወይ ምናምን እል ነበረ።
ወላሂ ጥንካሬ ያደረገኝ አንደኛ የራሴ እንትን ነው። መጀመሪያ ከዛ የመጣሁት ለምንድን ነው የሚለው፣ ሁለተኛ ደግሞ ከኔ ጋር የኔ በፊት የመጡ ልጆች ራሳቸውን ለውጠው ራሳቸውን የራሳቸውን ቤት ሰርተው ወይ ትዳር ይዘው ሊሆን ይችላል። ልቦና መነሳት አለበት ብዬ አስባለሁ። እኔ ራሴን ድንጋይ ብዙ ጊዜ እናቴ ልክ ሳውዲ ከገባሁ ነው የሞተችው። አባት አልነበረኝም፣ ቆይታ ሞተ። እናቴ ከኔ ውስጥ ልጅ አልነበራትም ማለት ነው። እና በቃ ልክ ሳውዲ ስገባ ስደውል ሞተች፣ እሷ ሞታለች ማለት ነው። ከዛም በኋላ የነበረኝ አማራጭ ሁልጊዜም ልጄ አግባ ትለኝ ነበረ እና ገንዘብ ከሌለ እንዴት አገባለሁ ራሴ እንዴት ካላረ እላታለሁ። እና በቃ ይሄ በምብል እያልኩ ነው ቃል የገባሁት። ይህ ማለት ምክንያቱም እንደተረዳሁት ከዚህኛው ስራ እዛኛው በምትለቂ ጊዜውን እያቃጠልሽ ነው የምትሄጂው።
ትክክል።
ጊዜውን እየተቃጠለ አንድ የስራ ተላጥረሽ 5 ወር 6 ወር ትሰጣለሽ፣ ሪያድ ያለ ጉዳይ በእንደዚህ ነው ይመስለኛል ሰው ጊዜውን ያቃጠለው እና ግዴታ ፍየል ጥበቃ ማለት የሀገራችን ላይ ታውቋል። ሳውዲ ውስጥ ሞባይል ብዙም እንትን አላልኩም።
እኔ ነኝ የከፈልኩት ማለት ነው። እና እዛችው ቤት የለኝም ዝናቡንም ፀሐዩንም ፎቶን ማስተላልፌ ያንን ማሰባትን ነገር ለሁኔታ አስተካከል ያደረኩ ጊዜ በጣም በላይ ደግሞ ራሴንም መምራት ይችላል። ብዬ እህትም ነበረች ሳውዲ የክፍያ ማለት ነው። በጣም ሲመጣ ወዲያው የስራ እድል አገኘሁ። ብቻ እንደ ንብረት ተስፋ ያለሰው ሀገር መስራት ይችላል። ሌላዎች አንድ ነገር አለ ግን በሰዎች እንትን የሚሆን ሴት ወዶ ገንዘብ ወዶ አያስብም። አንድ ተወደው ምክንያቱም ከዚህ እዛ ቤት ኪራይ ገንዘብ መቶ ነው የመረኩት እኔ ገንዘቡ ያህል ነው። እዛ ሰዎች
እሺ፣ ወደ ስድስተኛ ጥያቄ ሲሄድ ሳውዲ ላይ የማረሳው ገጠመኝ አለክ?
የሚገጥመው ነገሮች ይኖራሉ።
ያስተምራል፣ ያስደስታል፣ አዝናኝ ነው የምትለው ገጠመኝ ካለ እስቲ አካፍለን።
ብዙ ጊዜ የገጠመኝ ከሴት ጋር በቪዲዮ አላወራም። ምክንያቱም እዛ ጫካም ሲሆን ጨለማ ውስጥ የምንሆነው ብዙ ጊዜ ስራዬን ነው የምለውና የሆነች ልጅ እናወራ ነበረ። ስለዚህ መልኳን አላየኋትም፣ ፎቶዋን ነው የምትልክልኝ። ፎቶዋ ሌላ ሴት ናት። ከዛ እሷን በቃ ወላሂ ስለምትል ወላሂ ካለኝ ሰው አምናለሁ በጥቅምና ስለዚህ ደግሞ ራሷ ናት የተግባባች፣ እኔ አላውቃትም ማለት ነው። ያ ፎቶ በቃ ቆይ ይላል ከስራ ብዙ ነገር እያወራን እያለ ባለቤቷ መጣችብኝ እልሻለሁ። ባለ ፎቶዋ አጋጣሚ እንደ profile አድርጌ ነበረና ይሄ ፎቶ የኔ ነው አለች። ኧረ አልኳት፣ ወላሂ አለች። እንዴት አልኳት። እንደዚህ እንደዚህ ነው አለች። በቃ እና ደነገጥኩ። እዛ አፍኩላት፣ አንቺ ምንድን ነው ምናምን አልኳት። እኔ እነግርሃለሁ እያልኩኝ በዛው እንዳይሰድ ነበር የነበርኩ፣ ግን አልተረሳም። ያው ባህል ሲሆን ከዳገኝ ብለኝም ፈራ ማለት ነው። አይ እና በጣም ተናደድኩኝ። ያችኛዋን ደግሞ ነገር አወራችኝ። ከዛ አላህ
ይሻል ነበር ታዲያ በሃይማኖት ተስማማ።
ደስ አላለችኝ። በቃ ብዙ ነገር ትዋሸኛለች ብዬ አሰብኩኝ። ያ ገጥሞኛል።
እና አንዳንድ ሴቶች አሉ በሌላ ሰው ፎቶ የሚጀናጀነው ማለት ነው።
አዎ፣ ራሳቸውን የሚያስቀምጡ ነው አለ እንደዚህ ያለ ያን አውቃለሁ። ነገሩ እንግዲህ ገጠመኝ ነው ያው በሴቶች ጉዳይ ይሄ ገጥሞኛል። እና አብዛኛው ደግሞ አንዳንድ ብዙ ሴት ማወራና ብዙ እንትን ይመስላቸዋል። እና አንዳንዶቹ አይ ይሉኛል። አቤት ማልበት ነገሮች ሴት ስለሚበዙብህ አታገኝም ሲሉኝ ነው የሚለኝ። ከምናደዳቸው ነገሮች እነዚህ ናቸው የሚያመጡኝ። ይሄ ነው ገጠመኝ።
እሺ፣ ሰባተኛ ጥያቄ ስደት ጥሩ ነው ብለህ ታስባለህ?
አዎ።
እንዴት?
ለእኔ ጥሩ ነው ብዬ አስባለሁ። ምክንያቱም ስደት መጥፎም ነው እና ግን አንዳንዱ ደግሞ ከስደት ላይ ደግሞ እየተጠቀሙ የተሰደደው በሙሉ መጥፎ ቦታ ላይ ወደቀ ብዬ አላስብም። አልወደቀም። ምክንያቱም አንዳንድ ቦታ የተሰደው የራሳቸውን ቤት ሰርተው አሸብርቀው ሀብታም ሆነው እየገቡ ነው ወደ ሀገራቸው አይደለ?
አዎ ትክክል።
አንዳንዱ ደግሞ ቤቱ ንብረቱን ሸጦ ጨርሶ እዚህ ከመጣ በኋላ ይጨፍራል፣ ይዘንጣል፣ በቃ ከንቱ ይሆናል። አንዳንዱ ደግሞ በቃ ለፊት ይቆያል ስደኛል ሲል መንገድ ላይ ሞቷል። ብዙ ነገር እነዚህ ሶስቱ ነገሮች አሉ። የኔን ከጠየቅሽ ለእኔ ስደት ጥሩ ነው። ለእኔ በጣም ጥሩ ነው። አልሐምዱሊላህ ከአሁን በፊትም ብዙ ጊዜ ተሰድጃለሁ።
እንዲያውም በቃ ከመኪና ላይ ወድቄ ብዙ በርካታ እንዲያውም ወደ ፊት ላይ ምናምን ከፊት 38 ሰው አካባቢ ሞቷል ማለት ነው። አንዴ ማለት ነው። እና ከዛም ተርፌ ይሄ ልጅም ሞቷል። ብቻ ለእኔ ብቻ ብዙ ነገሮች አስተምሮኛል ስደት። አንደኛ ደግሞ በቃ ስደት ትማሪያለሽ፣ የሰው ልጅ ጠባይን ማግኘትን በቃ ኑሮን በቃ ጥንቅቅ አድርጎ ያስተምርሻል። ለእኔ ስደት ቆንጆ ነው።
እሺ፣ ስምንተኛ ጥያቄ ከዚሁ ጋር የተያያዘ ነው። ወደዚህ ወደ ሳውዲ ስትመጣ በባህር ነው መሰለኝ የመጣኸው። በባህር ስትመጣ የገጠመህ አስከፊ አስተማሪ፣ ባህር መንገድ ሲመጡ ብዙ አስከፊ ነገር አለ ይላሉ ብዙ ልጆች። አንዳንድ ሰው ደግሞ ኧረ ጥሩ ነው በሰላም ነው የመጣ ነው ይላሉ። እና ይሄ ነገር እንዴት ነው? በባህር መምጣት አስከፊ ነገር አለው? ማረሰው ገጠመኝ አስከፊ ነው ወይም ደግሞ ጥሩ ነው የምትለው ነገር አለ?
በተለይ ለሴት ልጅ ያሰቡት ነው። እኔ ለምሳሌ አሁን የፈለገ ቢሆን ሚስቴን እዚህ ሳውዲ ሆኜ በባህር እንድትመጣ አልፈቅድም። እህቴንም ሆነ በቃ የፈለገ ሴት ልጅም ፈለገ ቢሆን አልፈቅድም። እኔ በራሴ እንዳየሁት ከአሁን ቀደም ብዙ ጊዜ ያው እያለ ከኢትዮጵያ እስከ ባህር ድረስ ለፍቼ ነው የመጣሁት። ይህን መንገድ ከዛ በኋላ ነው ከባህር ወደ ድንበር ድረስ ከሰው ጋር የመጣሁት እና ያለው ስቃይ ከባድ ነው። ሴት ልጅ የተደፈረች ብዙ ጊዜ አንዱ ወንዱ ራሱ በቃ የራሱ ወንበር ነው የሚሻማው። እዚህ አሁን ላይ ሊሰሙ ይችላሉ። ወደ 57 ሴት ነበር አውቃለሁ እና ከዛ ሁሉ ወንድም አለ፣ ወንድ 27 እንደዚህ ነው። ያን ሁሉ ሴት እያጫወቱ በቃ አብሽሩ እያልኩ አንዷ ሲገፋባት አንዷ ሻንጣዋን ሰብስባት በቃ እንደዛ እያረኩ እያሳሳቸው መጣ። ድንበር ላይ ስደርስ የተወሰኑ ሴቶች ገንዘብ ያላቸው የተቀበሏቸው ሄዱ። የቀሩ ሴቶች አለቀሱ። እኔ ደላላው አንተ እንግዲህ ተነጋግሬ የመጣሁት ነገራችን ላይ በግል ድንበርን ካለፉ በኋላ ትዳር ሰው ጋር እንትን አላልኩም እና ደላላው በቃ አንተ እንግዲህ የምትባለው ልጅ ሂድ፣ ሌላው ገንዘብ ከፍሎ ሄደብኝ። ሴቶቹ አለቀሱ። ከዛ ደነሱ ደላላው እንዴ ጨርሶ የእናንተ ባል ነበር እንዴ ሁሉ ሴት አለቀሳች መሆናቸው በጣም ጥሩ ልጅ ነው አስታውሳለሁ። እነሱ ሲያለቅሱ እኔም በቃ እንባ የተናነቀኝ መቼም አንድ ላይ እና በጣም ነገር መረሳ ማለት የእናቴ ሴት እንዴት ያለቅስልኛል ማለት ነው። እና ይሄ ልጅ በጣም ጥሩ ልጅ ነው ብሎ በጣም ከፍል ቤተሰብ እነሱም አሁን አንድ ሁለቶችን ሰው ሴቶች ካገኘኋቸው የተቀሩት አላገኟቸው። ይህን አስታውሳለሁ። በሴት ልጅ በጣም ከባድ ነው። ወንድ እኔም ደግሞ ደግሜ አልመጣም። ምናልባት የምገባ መስተዳደሪ ማለት ነው።
ሁለተኛ ባህርን አትመኘውም?
አልመኝም። ፈለገ ቢሆን።
እሺ፣ ዘጠነኛ ጥያቄ ከተማ ቦታ ተቀምጠው፣ ሁሉንም ማለት አይደሉም፣ አንዳንድ ጠንካራ ከተማም ሆነው የሚሰሩ ወንዶች አሉ። ግን ከተማ ቦታ ተቀምጠው የሴት ብር የሚጠብቁ ወንዶችን ምን ትመክራቸዋል? ያለነው ስደት ላይ ነው። ስደት ላይ ሆነው ከሴት ገንዘብ የሚጠብቁ ወንዶች አሉ። አንዳንድ፣ ሁሉንም ማለት ሳይሆን ማለት ነው። ለእነሱ ምን የምታስተላልፈው መልእክት አለ?
እነዚህ እንግዲህ በአብዛኛው የሴት ገንዘብ ምናምን የሚባሉ በርካታ የሚታሙ ወንዶች አሉ። እንደዚሁም ደግሞ በስራ በግመል ተሰማርተው ራሳቸውን የለወጡ ዛሬ ጥሩ ቦታ ላይ የደረሱ በርካታዎች አሉ አውቃለሁ። እኔ እንግዲህ እስከ መቼ ድረስ ነው እንደዚህ እያደረጉ ማለት ነገ የት ነው የሚወድቁት እነዚህ ሰዎች? እንደገና ደግሞ ሴቶቹም እነዚህ ብር እንትን የሚሉ ባሎቻቸውን አያውቁም እንዴ ብዬ ነው የማስበው አንዳንዴ ማለት ነው። ምክንያቱም ግማሹ በፍቅረኝነት ምናምን ይመስለኛል፣ ግማሹ ደግሞ በትዳርም ነው የሚሉትና እኔ ለእነዚህ ማለት የሆነ እንደዚህ ብለሽ ስትናገሪ አይወዱም፣ ምክርም አይፈልጉም እና ስለዚህ እነዚህ ከሴት ገንዘብ የሚበሉ ሰዎች ሀገር ቤትም የማይሰሩ ናቸው ብዬ አስባለሁ። አንደኛ በሴት ገንዘብ ሚስቱ ከሆነ እሱም እየሰራ እሷም እየሰራ መለወጥ ይችላሉ። እንዲሁ ግን አለ እኮ ለመብላት ብቻ የሚያፈቅሩም አሉ። አጋጣሚ የወንድ ልጅ ነው፣ ወንድ ልጅ አይደባበቅም። ብዙ ነገሮች ያወራልና የሚማርባቸው ነገሮች አሉ። ከእነዚህ ውስጥ ይህ ነገር ይሄ ነው ለማለት በጣም ከባድ ማለት ያውቀዋል። ብዙ ጊዜ ተነግሯል፣ ተመክሯል። እኔን ብትጠይቂኝ እኔ ምሳሌ አሁን በአካባቢ ያሉ ልጆች ላሱ ይባላል። በነገራችን ላይ እኛ መንደር እና ቤት ያሰራ ትዳሩን ይዞ እንትን ያላለ የለም። እና በቃ ልክ እንደ ጓደኞች እያልኩ ነበር። ከኔ በፊት አሁን እነሱ 10 አመት ከዛም በላይ ያላቸው እንትን ብሎ ይባላል። አንድ የበለጠ ነገር ቢኖር አሁን በትዳር ቢበሉ እኩል ነን ብዬ አስባለሁ። ስለዚህ እነዚህ ከሴት ገንዘብ የሚበሉ ሰዎች የሚይዙትን ጓደኞች እንደዛ የእነሱ ቢጤ ነው ወይ ደግሞ ቤተሰብ ምንም መስሎ አይታያቸውም። አንዱ ሌባ ሌባ ተከትሎ ነው የሚሄደው አለ ቤት እንደዚህ እናድርግ የሚለው ጓደኞች ይይዛል። በእንደዛ ምክንያት ነው እየተበላሹ የሚሄዱት። ስለዚህ ከኔ ጎን ያለው ፍየል ጠብቆ ግመል ጠብቆ የራሱ ስራ ሰርቶ ጥሩ ነገር ነገ ጠዋት ሀገሩ ላይ ይሰራል። ልክ እንደሱ መሆን እንዴት ያቅተኛል ብሎ የሚያስብ አያስቡም እንዴ ነው ብዬ ነው የማስበው ነው።
ትክክል።
እና ምክር የለኝም ይወጣቸዋል።
እሺ፣ የመጨረሻ ጥያቄ 10ኛ፣ አገርህ ላይ ሆነህ የማረሳው ገጠመኝ፣ የሚያስደስት ስታስበው የሚያስቅህ ገጠመኝ ገጥሞሃል ካለህ አጫውተን።
ሀገሬ ላይ በነገራችን ላይ ሰርግ ይሄ ከሰው ጋር ማሽቃበጥ ምናምን ሄጄ አላውቅም። ብዙ ጊዜ እድሜ ወደ 17 አካባቢ ይመስለኛል ነው በልጅነት ነው የወጣሁት እና ስለዚህ አስታውሳለሁ 10 ብር ብዬ ነው ከቤት የወጣው፣ ያችንም ሰርቄ ማለት ነው። እና ስወጣ በቃ የመንገድ ላይ ያው ብዙ ነገሮች ይገጥማሉ። ስደት ለእኔ ጥሩ ነገር ነው እና የሚያስቁ ነገሮች አሉ ከነዛና
እሺ።
እኔ የስደት ነገር እውነት በጣም ለእኔ ትምህርት ሆኖኛል። ለእኔ ጥሩ ነገር ነው። ስደት ላይ የገጠሙኝን ነገሮች በሙሉ ዘርዝሬ ባልዘልቀውም አሉ ከስደት።
እስቲ እንግዲህ አንድ ያስተምራል ያዝናናል የምትለውን ንገረን ከዛ መሀል።
ከዛ መሀል መቼም ዞሮ እኔ በሴቶች ጉዳይ ነው።
እሺ።
ከልጅነት ጀምሬ በሴቶች ነው እና ቀልደኛ ጨዋተኛ ሆንኩ ማለት ነው። እና እንደ መርጥኛለሁ እና እየሄድኩ ነው፣ መንገድ ላይ ነው። ሰርግ በመኪና እየተሰራ ሰርግ እየተሰረገ ነው። መንገድ ላይ የፎቶ ካሜራ ምናምን እየተነሱ ነው እና የሆነች ማዜ ቁጭ ብላለች።
እሺ።
አሁን አቦ አላህ ሰርግሽ እንደዚህ አድርግልሽ አልኳት።
እሺ።
ኧረ የልዩ አይባል ማን እንዳሉ መኪና ውስጥ ያሉ መኪናው ስለሆነ ቆም አድርጎ ነበር። አጋጣሚ አሚን አሚን አለ እና እንደዚህ አድርጎ ሰርግሽን ብቅ ያለ አላህ አድርግልሽ አልኳት። አሚን አሚን አለች እና መጨረሻ እኔ እያለ አንተ ግን አግብተሃል አለ አለች። ትዳር የለኝም አልኳት እና ለራስህ ሳይኖር ታደርጋለህ ያንን ሁሌ የማረሳው ያስቀኝ ማለት ነው።
መጀመሪያ ለራስ ቅድሚያ ለራስ ዱአ አድርግ ነው።
አዎ፣ ማለቴ እሷን ለመግባባት ነው ዱዓ አደረኩት ነበርና አንተ አለህ አለች። እንደዚህ ለኔ ዱዓ አደረግህ? አይ የለኝም አልኩት። እና ለራስህ ሳይኖር ነው እንደ ለኔ ዱዓ የምታደርገው ይሄን ሁሉ ዱዓ አለች። ሰው ሳቅ ነው በመኪና ውስጥ ማለት ነው። ደስታዬን ማለት ነው።
ደስ ይላል። በጣም አመሰግናለሁኝ። አስተማሪ ነገር አቅርበህልናል የሚያስተምር። በብዛት በቲክቶክ ስናውቅ ተጫዋች ቀልደኛ ነህ እና እንደዚህ ቁም ነገር ያለ እንደዚህ የሚመስለው ሰው በብዛት የለምና ይሄንን ሰምተው እንደሚረዱ ተስፋ አረጋለሁኝ። አብረኸኝ ስለቆየህ ወንድሜ በጣም አመሰግናለሁኝ። ደስ የሚል ቆይታ ነበረ።
እና እኔም ጥያቄ እንግዲህ 12 ከልቤ አመሰግናለሁ። ያው የማስበው የሚጨፍረው የሚደንሰው ሁሉ አንዳንዶችን ስንተዋወቃቸው surprise ነው የሚያደርጉን። በጣም ጥሩ ልጆች አሉ ብዬ አስባለሁ። አሉ ደግሞ እንደዚህም ደግሞ በማንነታቸው ሳይታወቅ መጥፎዎች አሉ እና ከልቤ አመሰግናለሁ። እንግዲህ 12 ከልቤ ከልቤ አመሰግናለሁ።
እኔም አመሰግናለሁ። ሰላም አለይኩም።
ወአለይኩም ሰላም ወረህመቱላሂ ወበረካቱህ።